እነግራችኋለሁ፣ እወዳችኋለሁ። ዛሬ ግን አጠር ያለ መረጃ እነግራችኋለሁ። ደስ የሚል መረጃ ነው። በተለይ ስለ full moon ወይም super moon፣ በጣም ግዙፍ ትልቅ ጨረቃ ነው የምነግራችሁ። በተለይ የጨረቃ ስም እንደምታውቁት በኢትዮጵያውያን በጣም ብዙ አለ። አሶኒያ ይላታል ሄኖክ፣ ብናሴ ይላታል፣ ኤራ ይላታል፣ እብላ ይላታል። እንግዲህ አራቱንም ስሞች እንጠቀማለን። እኛም ወርህ እንላታለን፣ በግዕዙ ጨረቃ እንላታለን። ቀመር የምትባልበት ጊዜ አለ፣ ሶሊያዳ የምትባልበት ጊዜ አለ እና ለጨረቃ ራሱ ኢትዮጵያውያኑ ስምንት ስሞችን ያውቁ ነበረ። አራቱ ሄኖክ ጠቅሷቸዋል። ወርህ የግዕዙ ነው። ጨረቃም በእርግጥ ሰረቀ ከሚለው ጋር ተያይዞ የወጣ እንደሆነ የቋንቋ ሊቃውንት ተናግረዋል። ቀመር ይላሉ። ሶሊያና ሴሌን ማለት ጨረቃ ማለት ነው እና ስምንቱም ስሞች እንግዲህ ተጠቃሽ ናቸው። አሁን ግን የምነግራችሁ ስለ pink moon፣ super pink moon፣ በጣም ብዙዎች መነጋገሪያ የሚያደርጓት በየዓመቱ የምትከሰተው ጨረቃ ናት። እንግዲህ የመጋቢት እኩሌ ወይም equinox፣ ትንሣኤ፣ ሙሉ ጨረቃ የተያያዙ ናቸው። ሁልጊዜ ይህንን ማወቅ ይገባቸዋል። በተለይ ትንሣኤ በዓል እንደሚታወቀው በጣም ተንቀሳቃሽ ነው። እያረግና እየወረደ አለው። ከፍ አይልም ዝቅ አይልም እንጂ በእነዚህ በእያረግና እየወረድ ውስጥ ይመላለሳል እና ሁልጊዜ ትንሣኤ በዓልና ፋሲካ ጨረቃ ወይም pink moon ሁሌ ተያያዥነት እንዳላቸው ነው ዛሬ የምነግራችሁ ማለት ነው። ብዙዎቹ ይህንን በመላው ዓለም መነጋገሪያ አድርገውበታል እና እኛም ዛሬ እንዳስሰዋለን። በተለይ ደግሞ astrophotographer ኦች ወጥታችሁ ሙሉዋን ጨረቃ እንድታነሷት መረጃውን አስቀድሜ ልነግራችሁ እፈልጋለሁ። እንግዲህ አራት ታላላቅ ቀናት አሉ በዓመት፣ አራት ወቅቶችም አሉ። መጸው፣ ጸደይ፣ ክረምት፣ አጋይ እንደምናውቀው። በእነዚህ ውስጥ ደግሞ winter solstice አለ፣ የዓመቱ አጭር ቀን በተለይ ታህሳስ 12 አካባቢ የሚሆን። የዓመቱ ደግሞ ረጅም ቀን አለ፣ summer solstice፣ እሱ ደግሞ ወደ ሰኔ 14 አካባቢ ይውላል። ሌሎቹ ግን ቀኑ 12 ሌሊቱ 12 የሚሆኑባቸው ሁለት ቀናት አሉ። እነዚህም አንደኛው መጸው ላይ ነው። ሁለተኛው ደግሞ ጸደይ ላይ ነው። ሪና መዓልት ወሪና ሌሊት ዘመጸው ይባላል። ሪና መዓልት ወሪና ሌሊት ዘጸደይ ይባላል። መጋቢት የሚውለውን ማለት ነው። እንግዲህ equinox ይለዋል የዓለሙ ሳይንስ ማለት ነው። አሁን equinox እንደየቦታው ይለያያል። በእርግጥ equinox ቀኑ አንድ ቢሆንም በተለይ ደግሞ 91 ዕለት ከ15 ኬክሮስ አድርገው የሚቆጥሩ ህዝቦች እስመ ይሬኢ መዓልት ወሌሊት አመ 25 ለወርኃ መጋቢት ብለው ከሚያዝያ መጋቢት 26 ጸደይ ከመጀመሩ ጋር ተያይዘው እኩሌን ያደርጋሉ። በምዕራቡ ሳይንስ ግን ትንሽ ቀደም ይላል። ባለፈው አይተነዋል። በተለይ spring or vernal equinox ይላሉ፣ or March equinox ይባላል። በእኛ ደግሞ የጸደይ እኩሌ ይባላል። እንግዲህ የጸደይ እኩሌ በሆነ ቀጥሎ ያለው ሙሉ ጨረቃ የ Paschal moon ወይም የፋሲካ ጨረቃ በመባል ይታወቃል። እሱ ከተከሰተ በኋላ ደግሞ ሙሉ ጨረቃ ከሆነ ቀጥሎ ያለው እሁድ የትንሣኤ በዓል ነው። ይሄ በጣም የሚገርም ነገር ነው። በ325 ዓመተ ምህረትም 318ቱ ሊቃውንት የትንሣኤ በዓል አከባበርን በተናገሩበት ጊዜ በተለይ የጸደይ እኩሌ ሪና መዓል ቀንና ሌሊቱ 12 12 በሆነበት ሙሉ ጨረቃ በሆነችበት እሁድ እንዲከበር ነው ትንሣኤን ያዘዙት። እና አሁን የምነግራችሁ እንግዲህ በተለይ በቅርቡ የምናያት ነው። ይህ መርሃ ግብር እንግዲህ ቀደም ብዬ ነው ያቀረብኩት። ከዛ በኋላ የምታዩ ደግሞ እንዳለፋችሁ አድርጋችሁ ግን መረጃው ሊደርሳችሁ ይገባል ብዬ አስባለሁ። እንግዲህ የእኛ ጸደይ አሁን መጋቢት 26 ገባ። እንግዲህ ሚያዝያ 19 ደግሞ ትልቋ ጨረቃ ሙሉ ጨረቃ ትሆናለች ማለት ነው። ወይም ኤፕሪል 27 በፈረንጆቹ ቀደም ብላ ነው የምትመጣባቸዋለች። ኤፕሪል 18 ወይም ሚያዝያ 18 ይቅርታ፣ ወይም ኤፕሪል 26፣ በእኛ ደግሞ ሚያዝያ 19 ወይም ኤፕሪል 27 ላይ ነው እንግዲህ ሙሉ ጨረቃ ትሆናለች፣ ማክሰኞ ማለት ነው። በሌሎቹ ሰኞ፣ በእኛ ላይ በተለይ አፍሪካን ይዞ ማክሰኞ ሙሉ ጨረቃ super moon ትሆናለች። እሁድ ትንሣኤ ነው ማለት ነው። እንግዲህ